ከ10 ዓመት በፊት በኢትዮጵያ የወባ በሽታ ከ10 የጤና ጠንቆች አንዱ ነበር። ባለፉት 10 ዓመታት በተሰሩ ስራዎች በአገር አቀፍ ደረጃ የወባ በሽታን 83% መቀነስ መቻሉን የጤና ሚኒስቴር መረጃ ያመለክታል። ይህም በዓለም አቀፍ ሆነ በአህጉር ደረጃ ከፍተኛ ውጤት የተገኘበት ሆኖ የተመዘገበ ነው። ይህን ተግባር ቀጣይነት ለማረጋገጥና በ2030 ወባን ከኢትዮጵያ ጨርሶ ለማጥፋት የሚያስችል ስራም በጤና ሚኒስቴር በኩል ትኩረት ተሰጥቶ እየተሰራ ነው። ለዚህ ያግዛል የተባለለት የወባ ምርምርና ስልጠና ማዕከል በ60 ሚሊዮን ብር ግንባታውን በማካሄድ ተመርቆ ወደ ስራ ገብቷል። በስልጠና ማዕከሉ ከወባ በሽታ በተጨማሪ የቆላማ በሽታዎች ላይ ምርምር ማድረግ የሚያስችል ነው ተብሏል።
እንግዲህ ከዚህ ተቋም ምንድን ነው የሚጠበቀው የሚለው፣ በሀገር አቀፍ ደረጃ አሁን ወባን የማጥፋት ወይም ደግሞ የማስወገድ ስትራቴጂ እስከ 25 ይዘናል። 2030 ላይ ደግሞ ጨርሶ ከኢትዮጵያ ውስጥ ወባን የማስወገድ እቅድ ነው የተያዘው ማለት ነው። ይሄንን ከግብ ለማድረስ ይሄ ተቋም በጣም ትልቅ ኃላፊነት አለበት። በዚህ ተቋም ውስጥ የምናደርገው ወባ ላይ ብቻ አይደለም የምናተኩረው፣ ሌሎችም ደግሞ ትኩረት የሚሹ የቆላማ በሽታዎችም በተጨማሪነት በዚህ ስራ ውስጥ የሚካተቱ ይሆናሉ ማለት ነው። ዋናው እንግዲህ በአብዛኛው አሁንም ስልጠና መስጠት ነው። ግን የተለያዩ ጥናቶችና ምርምሮች ላይ በጣም ትልቅ ትኩረት እናደርጋለን። ከኢትዮጵያም አልፈን አፍሪካ ውስጥ ይሄ የዓለም ጤና ድርጅት ጋር በመሆን፣ ከሌሎችም አጋር ድርጅቶቻችን ጋር በመሆን center of excellence ሆኖ እንዲጠናከር ትልቅ ጥረት ይደረጋል።
በማዕከሉ ምረቃ ላይ የወባ በሽታን ከኢትዮጵያ ለማጥፋት የጤና ሚኒስቴርና የአሜሪካ ሕዝብ ተራድኦ ድርጅት ዩኤስአይዲ የ9.5 ሚሊዮን ዶላር ፕሮጀክት ይፋ አድርገዋል።
ቅኝት ለወባ ማስወገድ ወይም ደግሞ ለወባ ማጥፋት የሚል ትልቅ ፕሮጀክት ነው። በ PMI USAID በአሜሪካ መንግስት ድጋፍ የተጀመረ ፕሮጀክት ነው። 54 ወረዳዎች በስምንት ክልል ውስጥ የሚሰራ ነው። በእነዚህ 54 ወረዳዎችን በመደገፍ፣ በተለይ ደግሞ የቅኝት ስርዓቱን በማጠናከር ወባን ጨርሶ ለማጥፋትና ለማስወገድ ሰፊ ትኩረት ተደርጎ የሚሰራ ነው። 9.5 ሚሊዮን የአሜሪካን ዶላር ወጪ እየተደረገበት ነው።
የጤና ሚኒስቴር በ565 ወረዳዎች ላይ ወባን ለማጥፋት እየሰራ መሆኑን ሚኒስቴር ዴኤታው ዶክተር ደረጀ ዱጉማ ገልጸዋል። የአርማወር ሃንሰን የምርምር ማዕከል ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ ከምርምር ማዕከላት የሚወጡ የጥናት ውጤቶችን ወደ ተግባር መቀየር ይገባል ሲሉም ተናግረዋል።
ስለ ወባ ሁሌም ማውራት መነጋገር አለብን። ስለ ወባ ከምርምር ማዕከላት የሚወጡ ውጤቶች ለሕዝቡ ተደራሽ ሊሆኑ ይገባል። ከኢትዮጵያ የሚወጡ የምርምር ጽሁፎች በዓለም አቀፍ የምርምር መጽሔቶች ላይ ሊታተሙ ይገባል። የኢትዮጵያ ተመራማሪዎች በዓለም ዙሪያ ካሉ ሌሎች ተመራማሪዎች ጋር ተባብረው ተጋግዘው ሊሰሩ ይገባል። ከምርምር የሚወጣው እውቀት፣ ከምርምር የሚወጣው ምርጥ ተሞክሮ ተደራሽ ሆኖ ለመከላከልና ለቁጥጥር ስራችን ግብአት ሊሆን ይገባል።
በኢትዮጵያ የዩኤስአይዲ ዳይሬክተር ሴን ጆንስ ተቋማቸው እንደ ፈረንጆች የዘመን አቆጣጠር ከ2007 ጀምሮ በኢትዮጵያ ወባን ለማጥፋት እየሰራ መሆኑን ተናግረዋል።
Our Ethiopian brothers and sisters, the launch of a new
የአሜሪካ መንግስትና ሕዝብ ከወንድሞቻችን የኢትዮጵያ ሕዝብና መንግስት ጋር ትልቅ የሚባለው የወባ በሽታ ቅኝትና ማጥፋት የሚያስችል ፕሮጀክት ነው ይፋ ያደረግነው። የአሜሪካ መንግስትና ሕዝብ ከ2007 ጀምሮ ወባን ለማጥፋት 480 ሚሊዮን ዶላር ወጪ በማድረግ አስተዋጽኦ አበርክቷል። አሁን ደግሞ ወደ 10 ሚሊዮን ዶላር የሚጠጋ ፕሮጀክት ይፋ አድርገናል። ኢትዮጵያ የወባ በሽታን በማጥፋት ምሳሌ የሚሆን ተግባር ፈጽማለች። በወባ በሽታ የሚከሰተውን የሞት ምጣኔን 90% በመቀነስ ውጤታማ ሆናለች። ወባን ለማጥፋት በሚደረገው ጥረት ድጋፋችን ሁሌም አይቆምም። እንደግፋለን፣ እናግዛለን።
The support to the Ethiopian people, the Ethiopian government.
የዓለም የወባ ቀን በሀገር አቀፍ ደረጃ በአዳማ ከተማ ፍትሐዊና ጠንካራ የጤና ስርዓትን በማጎልበት ወባን እናጥፋ በሚል መሪ ቃል ተከብሯል።